እኔም እኮ አያገባኝም ብዬ እኮ ነው የተውኩት እኮ። እኔ አልከሰስኩም።
እኔ አንተ ሳሚ አጎት የሆነ ጨረስና።
እኔ አላሳሰርኩትም። ያሳሰረችው አዩ ናት። እኔ ከእናንተ እኩል ነው ቪዲዮ ላይ ያየሁት።
ሰላም ሰላም፣ እንዴት ናችሁ? ውድ የሳሚ ቤተሰቦች፣ ዛሬ ሳሚ prank ለማድረግ የነሱ ሰፈር መጥቼ ነበርኩኝ እና ሰፈሩን የእሱ ቤት ሄደን prank ልናደርግ ነው። እንደምታውቁት ደግሞ ፍቃዱ ታስሯል እና ከካሜራማን ጓደኛዬ ጋር ነው ዛሬ እዚህ ሰፈር የመጣሁት። ሳሚን prank ለማድረግ የእነሱን ቤት ልንሄድ ነው እና ትንሽ ሳሚን ሊያስቸግረው ፈልጌ ነበርኩኝ። እኔ እና እሱ ደግሞ እንደምታውቁት ታርቀናል። ስለዚህ ፍቃዱን ለምን ታስረዋል ምናምን ብዬ እሱን አስጨንቀዋለሁ። Prank ለማድረግ ፈልጌ ነበርኩኝ እና እኔን ተከተላችሁ። አንተ እነሱ ሰፈር ሲያስፈራ
በጣም። እዚህ ደን ውስጥ ነው እንደሚኖሩት። አንተ
እኔ እኮ እዚህ ቅርብ አልመሰለኝም የእነሱ ቤት እንደው አንተ ሲያስፈራ እግዚአብሔር።
አዎ ያስፈራል በጣም።
አንተ ሁሉ የት ላይ ነው የሚገቡ እነሱ?
እዚህኛው ነው መሰለኝ።
ይሄ ላይ።
አዎ።
አንተ ሰፈሩ ሲያስፈራ እግዚአብሔር። ማታ ማታ አሁን እንዴት ነው እዚህ የሚገባ እነሱ ነው እዚህ ነው የሚገቡ።
መሰለኝ። አዎ።
ኧረ አንተ ሰፈሩ ሲያስፈራ
በጣም።
እንውረድ ወይስ በዚህ እንሂድ? የት በኩል ነው እነሱ? በዚህ ነው በዚህ በዚህ ነው።
በዚህኛው ነው መሰለኝ። አዎ።
ኧረ ይሄ እንደውም በዚህ ነው በዚህ ነው አልደረስንም።
አንድ ይቀረናል።
እና እንወጣለን አሁን።
በዚህ ነው በዚህ።
በዚህ።
አዎ በዚህ በዚህ ነው።
በዚህ ነው። ጨለማ ሲያስፈራ ነው።
አዎ።
ይሄ ነው።
ያኛው።
ይሄ።
አዎ ይሄኛው ይሄኛው።
ሳሚ ሰላም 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 እና
እንዴት ነህ?
እና እኔ የምልህ ፍቃዱ ለምን ነው ያሳሰርከው? ለምን ነው ያሳሰርከው?
ፍቃዱ ኧረ ቆይ ቆይ ካሜራውን አጥፋ።
ኧረ normal normal ነው።
ምንድን ነው?
አይ ተው ችግር የለውም ማስረጃ ነው።
እኮ ፍቃዱ ታዲያ ምን ሆነ?
እና ታስሯል።
እኮ ታሰረ።
አንተ ደግሞ አንተ እንዳሳሰርከው ነው የተነገረን።
እኔ አይደለም በእርግጥ።
እኔ አይደለም፣ እኔ አሁን ላስፈታው ነው እኮ አንተን ለመጠየቅ ነው እንጂ ፍቃዱ ነው የመጣሁት። አንተ ፍቃድ ለመጠየቅ ነው የመጣሁት። ከዛ እሱ ነው እንጂ ግዴታ የሚያስፈልገው አለ ያሳሰረው ሰው ነው።
አይ እኔ ሲጀመር አዩ ናት አይታላ ዩቲዩብ ላይም ካየ እሷ ናት ያሳሰረችው እንጂ እኔ አይደለም።
አሁን ስለ አዩ ተውና
የታሰረውም ደግሞ በራሱ እንትን ነው እና እኔ እናንተ ደግሞ ስለዛ ላናወራ እኮ ታርቀን ችግሮቻችንን ፈተናል አይደል?
ችግሮቻችንማ ፈተናል።
እሺ ነው ለማንኛውም እዛ ጋር እናውራ። መብራት ነው።
እና እንደዛ ስለሆነ አንተ እንዳሳሰርክ ስላታወቁ ዛሬ ቀኑ እሑድ ነው።
ሲጀመር ለማን ነው የቀረጽክ እ? ማን ሳሚ ቅረጽ ብሎ ነው ወይስ?
አዎ።
እ?
አዎ።
እኮ ስለ እኔ
ማስረጃ አይ አስፈላጊ ስለሆነ ነው አባቴ፣ ሌላ ነገር አይደለም።
ገባኝ እኮ እኛም እኮ እንቀርጻለን፣ ግን እኔ ሲጀመር ፍቃዱ ይታሰር አይታሰር ራሱ ማውቀው ታሪክ የለም። ቪዲዮ ላይ ነው ያየሁት። ከአንተ እኩል ማለት ነው።
ስሰማ እኔ ከእሱ ላይም ስሰማ ከዛ ፖሊሶች ምናምን ሲነግሩኝ በአንተ ምክንያት እንደታሰረ ነው የማውቀው እሱ ማለት ነው። እንደ አንተ እንዳሳሰርከው እሱን ደግሞ ዛሬ ቀኑ እሑድ ነው፣ ዛሬ ጨርሱና ነገ ተስማምታችሁ ነው ተብዬ ነው።
እኮ ስለ አሁን እኔ እዚህ ጋር እሱ ይታሰር አይታሰር ከአንተ እኩል ቁጭ ብዬ ቪዲዮን ነው ያየሁት እንጂ እኔ የማውቀው ታሪክ የለም። ገብቶሃል? እና ሲቀጥል ደግሞ ቀድመህ መደወል ነበረብህ። ቢያንስ ካሜራ ቪዲዮ ምናምን ይዤ ልመጣ ነው ምናምን ትለኝ።
ኧረ normal ነው ይሄ ያለ በቃ አንተ ራስህ ያለ እንደዚያ ስንት ቀርጸኝ።
እሱማ ልክ ነህ።
እና ታዲያ በቃ ይሄ ምንም እንደዛ ፈልጌ ነው እና እንደዛ ስለሆነ አሁን እሱን ላስፈታው ነው። አንተ ፍቃድ ልጠይቅ ብዬ ነው።
እኔማ እኔ አላውቅም እኮ እያልኩ ነው brother። እኔ የማውቀው ታሪክ የለም። ይኸውልህ እኔም ከአንተ እኩል ነው።
እኔ እኮ ሰው ሲነግረኝ ማለት ነው። ቆይ ልንገርህ፣ ሰው ሲነግረኝ ማለት ነው አንተ እንዳሳሰርከው ነው የማውቀው።
ኧረ በስመ አብ።
ሳሚ ነው እንደዚህ ያሳሰረው እንጂ ሌላ ነገር አይደለም።
እኔ የማውቀው ታሪክ የለም ሲጀመር እኮ እኔ እናንተ መሀል እኮ አሁን ፍቃዱ አያስፈልግም፣ ቢታሰርም ባይታሰርም አይደለ? እኔ እናንተ ችግራችንን እኮ ፈተናል። በቃ ሳሚ አስታርቆን ብዙ ስራዎች እያሰብን አልነበረ?
እሱም አይገባኛል እኮ።
እና አሁን ተመልሰህ ደግሞ ወደኋላ ፍቃዱ ትላለህ።
ፍቃዱ አሁን እኮ እሱ ታስሬያለሁ ምናምን ስለኝ ነው እንጂ እኔ
በቃ ይታሰር የራሱ ጉዳይ ነው እንዴ።
Normal ነው። ጣጣ ያለውም እና እንደዚህ ስለሆነ አንተ ፍቃድ ለመጠየቅ ስለሆነ ማለት ነው።
ስራው እኮ ነው ያሳሰረው እንጂ።
ነገ እዚያ ፖሊስ ጣቢያ አብረን እንሄዳለን። ያለው ነገር እዚያ እንጨርሳለን።
ምንም የምትጠይቀኝ ፍቃድ የለም። ሲጀመር አዩ ናት ያሳሰረችው። እኔ ቪዲዮ ላይም እንዳየሁት ከሆነ እሷ ናት ያሳሰረችው እንጂ እኔ ምንም የማውቀው አዎ።
አዩ። እኔ ማለት ነው ሳሚም ስነግረኝ ሳሚ ያኛው ሳሚ እንዳሳሰረው ነው የነገረኝ። ከዛ ካሜራ ማስረጃ
እንደዛ አይደለም። ትላንት ተደዋውለናል። ዝም ብለህ አትዋሽ። ከሳሚ ጋር ትላንት ተደዋውለናል።
ኧረ እኔ ደውዬ ያገናኘ ይሄ ያለ ነገር አይደለም እንዴ አብረን እንደዚህ ያለ
ስላወራን ነዋ። ትላንት እኮ እኛ ብዙ ያሰብናቸው ነገሮች አሉ አይደል እኮ ስለሱ ስናወራ እኔ ነገር ይነግረኝ ነበር መጀመሪያ ሳሚ እንጂ እንደዚህ ጭራሽም ለአንተ ደውሎ ምናምን እንደዛ ሊልህ አይችልም ጭራሽ።
አይ ሌላ ነገር ሳይሆን ማለት ነው። አንተ አሁን ለማንኛውም ነገ አብረን እንሄዳለን ፖሊስ ጣቢያ፣ ያለው ነገር እዛ ታወራለህ።
እኔ እንደዚህ ብታስብ እንኳን ከሆነ ከእናንተ ጋርም ያለኝ ግንኙነት ይቅርብ። አንተ ለፍቃዱ የምትከራከር አይነት ሰው ከሆንክ እርቁ ራሱ ሊቀር ይችላል። እርቁ ራሱ ሊቀር ይችላል። የምሬን ነው የምልህ።
እንዴ ይቀራል እንጂ ምን ሆኖ ነው?
ይቀራል እንጂ።
አዎ።
ስትል አልገባኝም።
ግንኙነታችን መቅረት ይቀራል፣ ይቀር፣ ችግር የለውም። Normal ነው ያለ ነገር ነው።
ለምን?
ግን እንዴት ነው አንተ ከኔ በኋላ እሱ እንደዚህ የምታደርገው? ጨርሰናል አይደል? አንተ ያለ ማለት
ሲጀመር ማድረግም አንተ ስለ ፍቃዱ ማውራት የለብህም እዚህ ጋር ሰውዬ።
እንዴ ጨረስን እኮ እኔ እናንተ ከዚህ በኋላ ምንም የለብንም ብለን መሀላችን ላይ ማለት ነው። ሳሚ ያስታረቀናል፣ ሳሚ ያስታረቀናል።
እኮ እንደዛ ተባባልን። አዎ። አዎ።
እና ታዲያ እንዴት ነው ደግሞ እንደዚህ አይነት ስራ የምትሰራው? አንተ ላይ የሰራ foul አለ
እኮ እኔ አይደለሁም እያልኩ ነው። ባረግም ደግሞ እኔ እናንተ መሀል ፍቃዱ ሊገባ አይችልም። በቃ እኛና እኔ አንተ ሳሚ እኮ ብዙ ያሰብነው ነገር አለ አይደል?
አንድ ነገር ልንገርህ፣ ያለን ነገር እዛ ፖሊስ ጣቢያ እንጨርሳለን። ነገ አብረን እንሄዳለን።
እኔ ሲጀመር ጭራሽ ፖሊስ ጣቢያም አልሄድልህም። እኔ ፍቃዱ የሚባለው ሰውዬ በህይወቴ እንዲገባም አልፈልግም።
ለምን ነው ቆይ?
እንኳን ልከሰው ይቅርና ማለት ነው።
ጥፋትን ታውቃለህ ማለት ነው። እንደዚህ ሆነ እመን እጅ ስጤ
Brother፣ እኔ እንግዲህ ምን እንደምልሽም አላውቅም። እንደዚህ ከሆነ ሀሳብን እንጃ እኔ ባትመጣም ባታይኝም ደስ ይለኛል።
ያለ ራስህ ነው እኮ ይኸውልህ፣
ጆሮ ይሰማል አይደል? ተረጋጋ። ይኸውልህ እኔ አላሳሰርኩትም። ያሳሰረችው አዩ ናት። እኔ ከእናንተ እኩል ነው ቪዲዮ ላይ ያየሁት።
እኔ እኮ ቪዲዮን እንኳን አላየሁም።
ነው ሌላ ነገር ፈልገህ ነው አንተ?
ሌላ ነገር ፈልጌም ቢሆን ኖሮ ችግር የለውም።
አይ ሌላም ነገር ከፈለግ ቪዲዮ ይቋረጥና እናውራ።
ኧረ እንደዚህ ነገር
እኔ እኮ ሳሚ እንትን ባይለኝ እኮ እኔ ሲጀመር ከእናንተ ጋርም አልፈልግም እንደዚህ አይነት ነገር። ይገባል። አዎ።
ምን ማለት ነው?
ኧረ ዝም በል በእናትህ። ብዙ ነገር እኮ ተባብለናል እንደዚህ።
አይ እሺ ቆይ እኔ እናንተ ጨረስና ማላችን ያለው ሁሉ ነገር እኮ ጨርሰናል። እኔ አንተ ሳሚ ሆነን ጨረስን።
እሺ።
እንደ አዲስ እኮ አንተ ወደ ኋላ ብለህ ማለት ነው።
እኔ አይደለሁም።
እሱ ለምን ነው የምታሳስረው? እኔ አይደለሁም።
ባሳስረውም እኮ አንተ መሀል ውስጥ መግባት የለብህም።
አሁን አንተ ለማንኛውም ነው ከአንተ ጋር አሁን አጨቃጨቀኝ። አንድ ነገር ልንገርህ፣ እውነት ለመናገር ማለት ነው ፖሊስ ጣቢያ አብረን እንሂድና ነገ ጠዋት 2 ሰዓት ላይ እጠብቃለሁ፣ እደውልልሃለሁ፣ እዚያ እንገናኝ። እሱን ይዘህ ካልመጡ እያሉኝ እንጂ እንደዚህ ልጁ አይፈታም። እሱ ደግሞ ከስራ ላይ ታስሯል።
እንዴ እኮ ስንት አይነት ሰው እንዳለ ምንድን ነው?
አሁን ስለ ሰውነት ተውና ማለት ነው ተስማምተናል። በዚህ
እንዴት ብዬ ላስረዳ? በእናትህ?
እንደዚህ በነገር የለም።
እሺ አሁን ስንጨቃጨቅ ማለት ነው።
አሁን እናውጣ ሌላ ነገር
እናንተ ውጭ እናወራለን። አይ እንደዚህ አይነት ነገር ከፈለጋችሁ ችግር የለም።
አይ ችግር የለም እናወራለን። እና እሱ ስለሆነ
እሱን እናወራለን።
አሁን ሌላ ወሬ ተውና
እኛ ስንት ነገር እያሰብን አንተ
ስለሆነ ማለት ነው ነገ 2 ሰዓት ላይ እንገናኛለን።
እንገናኛለን።
ማየም ከሆነ ደግሞ እዛ ነው ፖሊስ ጣቢያ ነው ቤት እኔ ሁለተኛ ቤት አልመጣም።
ባልመጣም ልትሆን ነው አንተ ፖሊስ
ደውዬ ነው ፖሊስ ማስመጣት። እግዚአብሔርን ታይኛለህ።
ፖሊስ የምታስመጣው
ለምን ነው የምታስመጣው? ጥፋትን ስለምታውቅ ነው ከቤት አልወጣም የምትለው። ደግሞ ይሄን ቤት ቀይርና እግዚአብሔርን እኔ እናንተ እንገናኝ።
ምንም ከምንም ላይ ልትቀንስ አትችልም። ፍቃዱ ታሰረም አልታሰረም ግን አንተ ምን ያክል ወራዳ ሰው መሆንህን አይቻለሁ።
እኔ
እንደዛ ያን ሁላ ነገር አውርተን ታርቀን ድጋሜ ፍቃዱ ትላለህ።
አንተ እኮ እንደ አዲስ እንደ አዲስ ወደ ኋላ ሆኖ ማለት ነው ጸብ ራስህ እያስጀመርክ ያለው ይሄ ሁሉ ጨዋታ የጀመርክ ራስህ ነው።
መቻችሁ ለማንኛውም
ና ና ና ና prank ነው Prank ነው።
እ?
Prank ነው።
Prank ነው። ና በቃ prank ነው ብያለሁ እንዴ። Prank
አይ ሲጀመር
ብዙም አትናደድ።
ቶሎ ብለህ እንደዚህ
አይ ስለ እናቴ ትሙት ያስታውቅብሃል። ሲጀመር አንድ ነገር እንደምሰራ ገምቻለሁ።
እኔ ኧረ በለው።
እንዳትሰማ ነበር ብዙም ያልተጨቃጨቅኳችሁ እራሱ።
አዎ። እኔ ደግሞ ቶሎ ብለህ ነው የምትናደደው።
ኧረ አልናደድም። እኔ በጣም ትዕግስተኛ ነኝ።
አዎ ይሻላል።
ይሻላል።
በእንደዚህ እንደዚህ ነገር ትምጣና
እኛ ብዙ ነገር አስበን በእናትህ ከሳሚ ጋር ራሱ ስንት እቅድ እኮ አለን። ነግሮሃል ሳሚ?
አዎ ነግሮኛል።
ፍቃዱ ደግሞ እንደው መታሰር ምን ተሰማህ ስለታሰረ?
ኧረ እንደውም ደስ አለኝ። እንደዚህ አይነት ክፉ ሰው ኧረ
ይመችህ። ይመችህ አባቴ። Thank you። ለማንኛውም subscribe፣ like፣ share አድርጉ። አበረታቱ።
አዎ።
ይመቻችሁ።